ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን አላችሁ? እንዴት ሰንብታችኋል? እንዴት ከርማችኋል? የእግዚአብሔር ሰላም ይብዛላችሁ። ቀደም ሲል ያዳመጥነው የመከላከያ መዝሙር የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቅ ይፋጃል ብረት ያቀልጣል ክንዳችን፣ የኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጽ ተማግራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ነው የሚለው። በጣም ስሜት የሚነካ ትልቅ መልእክት ያለው የሀገር መከላከያ ሰራዊታችን መዝሙር ነው ማለት ነው። እንዴት ናችሁ? ሰላም ነው ወይ? ያው እንደሚታወቀው ይሄንን መግቢያ ያደረግነው ያለንበት ሁኔታ ይታወቃል። ምናልባት በርዕሳችን ላይ ለማየት እንደሚቻለውም እንግዲህ ለሶስተኛ ጊዜ እየተፈጸመ ያለ ትንኮሳ ነው። ይህ ለሶስተኛ ጊዜ እያጋጠመ ያለ እየተፈጸመ ያለ ትንኮሳ የራሱን ምላሽ ማግኘት አለበት። በጣም ፈታኝ የሆኑ ሁኔታዎች ናቸው አሁን ያሉት። በተጨባጭ መሬት ላይ ያለው ሀቅ ምንድን ነው? በቀጣይስ የሚሆነው ምንድን ነው የሚለውን ለማድረስ እሞክራለሁ ማለት ነው። እንዲሁም የወልቃይት ጠገዴ ሰቲት ሁመራ የጸጥታ አስተዳደር ጸጥታ ምክር ቤት ያወጣው መግለጫ አለ። እሱንም ያዘጋጀኋትን በንባብ ጥቂት ቆየት ብሎ እሷንም አሰማችኋለሁ ማለት ነው። እንዲሁም ደግሞ ከሁለት ጄኔራሎች ጋር የነበረኝን ቆይታ የቀድሞ የኢትዮጵያ የሀገር መከላከያ ሰራዊት አባላት የሆኑ በጣም የምንወዳቸው ምናልባት እነዚህ ከኋላ የምትመለከቷቸውን መለስ ብለው አንዳንድ ነገሮችንም ያነሱልናል። አንደኛው ብርጋዴር ጄኔራል አሰፋ አፈሮም ይባላሉ። በዚህኛው በኩል ያሉት ናቸው። እኒህ ጀግና የሀገር ልጅ የተወለዱት እንግዲህ በኤርትራ ክፍለ ሀገር በነበረችበት ወቅት ከልጅነታቸው ገና በአስራዎቹ መጨረሻ ላይ 17 18 ላይ የቀድሞውን የኢትዮጵያ የሀገር መከላከያ ሰራዊት ተቀላቅለው ለረጅም ዓመት ኢትዮጵያን ያገለገሉ የኢትዮጵያ ልጅ ናቸው። በቀዳማዊ ኃይለ ሥላሴ ጊዜ እንግዲህ የወርቅ ተሸላሚ ከነበሩት አንዱ ናቸው። በጣም ጥልቅ የሆነ የሀገር ፍቅር ስሜት ያላቸው ጀግና የኢትዮጵያ ልጅ ናቸው። ሁለተኛውም ደግሞ እንደምታውቋቸው በወዲያ በኩል ያሉት ብርጋዴር ጄኔራል ዋሲሁን ናቸው። እንግዲህ እሳቸውም ደግሞ አብረን ቆይታ አድርገዋል ማለት ነው። ሁለቱም ጄኔራሎች ሁል ጊዜ እኔ ባለፈውም ለማንሳት ሞክሬ እንደነበረው አሁን ያለውን ሁኔታ በተመለከተ አንዳንዴ መለስ ብሎ ምን ነበር ያለፈው ነገር በሚል ከዛ የምንማራቸው የምናያቸው ነገሮች መኖር መቻል አለባቸው። እነሱን ይዘን ቀጣይ ነገሮችን እንመለከታለን ማለት ነው። እነሱ ናቸው የሚያሳዩን። በተለይ ከ2 ዓመት በፊት ተፈጽሞ የነበረ የሰሜን እዝን ጥቃት በተመለከተ ብርጋዴር ጄኔራል አሰፋ አፈሮም የሚገልጹልን ነገር አለ። አጠቃላዩን ሁኔታና የአሸባሪውን የትህነግ ቡድን ሁኔታ ተጨባጭ ነገር ያሳዩናል ብዬ ተስፋ አደርጋለሁኝ። እንዲሁም ቀደም ሲል እንደገለጽኩት የወልቃይት ጠገዴ ሰቲት ሁመራ አስተዳደር የጸጥታው ምክር ቤት ደግሞ ያወጣው መግለጫ አለ። በእርግጥ ክልሉም በአንዳንድ አካባቢዎች ላይ እንቅስቃሴዎችን በተመለከተ በአንዳንድ አካባቢዎች ያደረጋቸው ገደቦች አሉ ማለት ነው። እነሱን ለማሳየት ያክል ነው። ግን ከዛ በፊት ከመረጃ ጋር በተያያዘም ከሌሎቹ እንቅስቃሴዎች ጋርም በተያያዘ ጥያቄዎች ይነሳሉ። ዜጎች መረጃን የማግኘት የማወቅ መብት አላቸው። በተመሳሳይ ሁኔታ መንግስት መረጃዎችን የመስጠት ኃላፊነትና ግዴታ ይኖርበታል። ይሄ ማለት የሚቀርቡ መረጃዎች በወታደራዊ መረጃዎች በመሆናቸው ራሱን የቻለ እንግዲህ በ High Security Council ውስጥ ምን አይነት መረጃዎች መውጣት አለባቸው፣ በምን መልኩ፣ መቼ የሚለው ሊጠና ይችላል፣ ሊመረመር ይችላል። ሆኖም ሶስት አይነት ነገሮችን እየተመለከትን ነው ማለት ነው። አንደኛው የሽብርተኛው ቡድኑ አካላት በአንድ በኩል ስለ ሰላም የሚያወሩ ይመስላሉ፣ ግን በጣም መረጃዎችን በደንብ የሚያሰራጩባቸው፣ ቅስቀሳዎችን በደንብ የሚያደርጉባቸው ነው የሚመስለው። ሁለተኛው እንግዲህ ተጻራሪ ኃይሎች አሉ። ሁልጊዜ እንደዚህ አይነት አጋጣሚዎች ሲያጋጥሙ ተጻራሪ ኃይሎች ያጋጥማሉ። አፍራሽ ፕሮፓጋንዳዎችን ይነዛሉ። ህዝብና ህዝብን ለማነጣጠል በደንብ ይሰራል። ችግሩ መከራው እየመጣ ያለው አንድን የማህበረሰብ ክፍል ከኢትዮጵያ ልጆች አንዱን ክፍል ብቻ ለይቶ ለማጥቃት በመንግስትና እንግዲህ በዚህ በሽብርተኛው ስልታዊ በሆነ መንገድ ተናቦ የመስራት የማስመሰል ነገርና Almost ሀገር ከማፍረስ የማይተናነስ አካሄድና መገለጫ ያላቸው ነገሮችን እንመለከታለን። እንግዲህ ያ የራሳቸው የሆነ የፖለቲካ ጥቅም እናገኝበታለን ብለው ሊያስቡ ይችላሉ። ግን በሂደት በጣም አደገኛ ነገር ነው። የተገባበት የጦርነት ሁኔታ አለ። ከ2 ዓመት በፊት የነበረው ሁኔታ አለ። ከዛ ፊትም እንግዲህ በ27 ዓመታት የሆነ ሆኗል። በ17 ዓመቱም በጦርነት ውስጥ ነው የተኖረው almost። እና አሁን እንግዲህ የአሁኑ ጦርነት ደግሞ 5 ቀን 6 ቀን እየሆነው ነው። ከነሐሴ 18 ጀምሮ የሽብርተኛ ቡድን የከፈተው ጥቃት አለ። ያን ተከትሎ እንግዲህ ምላሾች እየተሰጡ ነው። የየራሱ አካሄዶች አሉት። በወታደራዊ ስልት ራሱን የቻለ አካሄዶች አሉት። በአንድ በኩል ዜጎች የመጠበቅ መብት አላቸው። መንግስት ያን የማስጠበቅ ግዴታ አለው። ይሄ እንዳለ ሆኖ ጉዳዩ የተገባበት ጉዳይ የውጊያ ጉዳይ ነው፣ የጦርነት ጉዳይ ነው። በወረቀት ላይ ብታስቀምጠው ወይም ደግሞ በአሸዋ ካርታ ላይ ወታደራዊ ስርዓት የሚሰራበት የወታደራዊ መሐንዲሶች የሚሰሩ ስራና ወደ መሬት ሲወረድ ደግሞ የሚቀያየሩ ነገሮች ይኖራሉ። ውጊያ በባህሪው ይቀያየራል። ከሳምንት በፊት የነበረው ነገር ከሳምንት በኋላ ይቀየራል፣ ይገለባበጣል፣ ምን ይላል። ዋናው ትልቁ ነገር የኢትዮጵያ አሸናፊነት የተረጋገጠ መሆኑ ምንም ጥያቄ የለውም። ግን እንደ አጠቃላይ የምንመለከታቸው ነገሮች አሁን ይሄ በሶስተኛ ዙር ተመልሰው መጡ የሚባልበት ሁኔታ መስመሩን ስንመለከት ተመሳሳይ መስመሮችን መከተል ነው የምንመለከተው። ቀጥታ በፊት ሲመጡ የነበረበት በሰሜን ዕዝ ላይ ጥቃት ከተከፈተ በኋላ የሄዱበትን መስመር በድጋሚ እየሄዱበት እንዳለ በደንብ በደንብ ያሳያል። ስለዚህ በዛ ደረጃ መዘጋጀትና መከላከል የሚያስፈልግበት ሁኔታ ያለ ይመስላል። ስልቶች አሉት እያንዳንዱ። እንግዲህ የዚህ የጦርነት የሚባለው የውጊያ የሚባለው ነገር ሽፍታ እንደ ሽፍታ አስቦ ነው የሚመጣው። ሺህ ህፃናትን ከፊት አሰልፎ ቢያልቁም ባያልቁም ላሰበው ቡድናዊ ዓላማ የፈለገውን ነገር ያደርጋል። እንደ መንግስት እንደ ሀገር ደግሞ ምንድነው መሆን ያለበት የሚለውን ታስቦ ለዛ ተመጣጣኝ የሆነ ነገር ደግሞ የማድረግ ሁኔታ አለ። ህፃናቶችን በመጠበቅ ኃላፊነት በተሰማው ታሪካዊ፣ ህጋዊና ሞራላዊ ምላሾች ሊሰጡ ይገባል። እንግዲህ አንደኛው ይሄ ነገር ነው። ሁለተኛው ግን ማንሳት ካለብን እና ደግሞ ማንሳትም ስላለብን እንዴት ነው በጣም ከባድ የሆነ ለረጅም ጊዜ ዝግጅት ተደርጎበት ወደ ጦርነት የተገባበት ነገር ነው ያለው። በዛኛው በኩል ከፍተኛ ዝግጅቶች ሲካሄዱ ቆይተዋል። ካለፈ ልምድ በመነሳት በተለይ ህወሓት ከተፈጠረበት ጊዜ ጀምሮ ላለፉት 40 ምናምን ዓመታት almost 50 ዓመት አካባቢ ከ67 ጀምሮ እንግዲህ almost ወደዛ ወደ 50 ዓመት እየተጠጋን ነው። ካለው ባህሪ አኳያ የሚያደርጋቸው ዝግጅቶች የዝርፊያ፣ የማውደም፣ ሀገርን የማፍረስ መሆኑ ይታወቃል። የዚህ የ2 ዓመት ዝግጅትም ይሄንን ይመስላልና በዚህኛው በኩል የነበረ ሁኔታ እንዴት ነው? መፈቀድስ ነበረበት ወይ? ያ ክፍተት እንዴት ተፈጠረ? አሁን እንግዲህ የቆቦ ጉዳይ አለ። ከዛ በኋላ እንቅስቃሴዎች አሉ፣ ምን አሉ። ከሰዓት በኋላ የሚሆነው ነገ ማታ ላይ የሚሆነው ነገ ጠዋት የሚሆነው ነገር አይታወቅም። እሱን ማየት ያስፈልጋል። ግን ሽሽ እንሽሽ አይነት ነገር በቃ መፈረካከስም አያስፈልግም። ጥቂት ለጥፋት የተሰለፈ ኃይል አንድን ሀገር የሚያንበረክክበት ምንም አግባብም ሁኔታም የለም። በሀገር መከላከያም በአማራ ልዩ ኃይልም በፋኖም በሌሎችም የጸጥታ ኃይሎች ምላሽ ማግኘት መቻል አለበት። እንደ ሀገር ግን ሚዲያዎቻችን ስንመለከታቸው ዜናዎችን ሲያቀርቡ ይታያል። ክልሎች አካባቢ ያለውን ነገር ስንመለከት ከባድ የሆነ ጦርነት ውስጥ ያለን አይመስልም። መደበኛ ስለ ኢንቨስትመንቱም፣ ስለ ሌላውም፣ ስለ በዓሉም፣ ስለ ጥቃቅን ነገሮችም፣ ስለ ጭፈራው ምናምንም እንመለከታለን እና ይሄ ነገር ትንሽ አሳሳቢ ነው እና ያስፈልጋል። በእንደዚህ አይነት ወቅት ራሱን የቻለ ህዝቡን ማነቃቃት ያስፈልጋል። ደጀን እንዲሆንም አስቀድሞ የሚሰሩ ስራዎች ናቸው ዋስትና የሚሆኑት እንጂ በድንገት ነገሮች ከደረሱ በኋላ ይሄ ከዚህኛው ከተማ መልቀቅ ምናምን፣ አሁን ወልዲያ ላይ የሆነ ያለው ተማሪዎች ለጊዜው በስጋት ትምህርታቸውን ያቆሙበት ሁኔታ ነው ያለው። ከዚህ በፊት የነበረው ተሞክሮ ስለሚታወቅ ሌሎች ሌሎች ነገሮችም ከዛ ጋራ በተያያዘ አሉ እና የሚመስለው የተደራጀ ጥቂት ኃይል በአግባቡ ያልተደራጀን የትኛውንም የትኛውንም ጠንካራ የወገን አካል ሊጎዳ የማይችልበት ምክንያት የለም። እንደ ህዝብ የኢትዮጵያ ህዝብ ለጦርነት አይደለም የሚዘጋጀው። በስራዎች ላይ፣ በመማር ማስተማር ሂደት ላይ፣ ግብርናውን በማከናወን ጉዳይ ላይ እና በሌሎቹም ጉዳዮች ላይ እንደ ህዝብ፣ እንደ ሀገር፣ እንደ ሰላማዊ ህዝብ ነው የሚኖረው እና 24 ሰዓት ስለ ውጊያ ማዘጋጀት አይቻልም። ሁሉን ነገር እርግፍ አድርጎ ተትቶ በተለይ ያለፍንበት የድርቁም ሁኔታ፣ የዝናብ አጠር የሆኑ አንዳንድ አካባቢዎች ላይ ያለው ሌሎች ችግሮችም ተደራርበው ከጦርነት ማግስትም እንደመኖራችን መጠን በዛ ላይ እንደገና የነበረውን ጊዜ በሙሉ ለጦርነት ስንዘጋጅ መክረም አለብን ለማለት በጣም ያስቸግራል። ዝግጅቶችም ይደረጋሉ ሲባል የመከላከል እንግዲህ የጠላት ኃይል በዛ በኩል መምጣቱ አይቀርም፣ ስለዚህ ዝግጅት መኖር አለበት ተብሎ ሲታሰብ የሚዘጋጁ ኃይሎች ወደማያስፈልጉ ፉከራዎች፣ ለላዎች ይገባል። መፈንቅለ መንግስት ለማድረግ የሚዘጋጅ አይነት ኃይል ይመስላል። ስለዚህ ገዢ ፓርቲ የሚባለው እንግዲህ ክልል አካባቢ የሚኖረው ያ ነገር ሊያሰጋው ይችላል። ስርዓት አልበኝነት እንዳይሰፍንም የማይሰጋበት ምንም ምክንያት የለም። ልትቆጣጠረው የምትችለው ኃይል መሆን መቻል አለበት። አለዛ በየቦታው ሰዎችን አሰልጥኖ እና ደግሞ እየተፎከረ ባለበት ሁኔታ ልክ አላማው target ኡ የሆነን በመንግስት ቅርጽ ላይ ያለን የማጥቃት የሚመስልባቸው ገና ምኑም ሳይያዝ ራስ ሳይጠና ጉተና አይነት ነገር ሲካሄድ ነበርና እንደዚህ አይነት አደጋዎች ሲመጡ ነገሮች እንዲከፋፈቱ መንገድ ይፈጥራል ማለት ነው። በዛኛው በኩል እንግዲህ የሽብርተኛ ቡድኑ የራሱን መንገዶች ተጠቅሞ ህዝቡንም የትግራይን ህዝብም አፍኖ ወጣቶችንም አፍሶ ምንም ብሎ የሚሄድበት መስመር ይታወቃል። ቀጥ ብሎ ጥፋቴ ነው ላለው መንገድ ሲሄድ እንመለከታለን። የፈለገውን ነገር ሲያደርግ ይታያል። ድርጊቶቹ ግን ቆቦ ላይ የሚታየው ርሸናዊ ታይተዋል፣ ዝርፊያዊ ታይተዋል፣ ሌሎች ነውሮች ታይተዋል። ይሄን ነገር እድሉና አጋጣሚ ባለው ቁጥር መቀጠሉ አይቀርም ማለት እንደዚህ ነው የሚያደርጋቸው። የሚያደርገው ይሄንን ነው። ለዚህ ነው ይሄንን ጥፋት ለማድረግ ተደራጅቶ ተናቦ በመዋቅርና በሰንሰለት ይሄዳል። ስለዚህ በዚህኛው በኩል በየትኛውም ጊዜ ይሄ የሆነ ሰዓት ላይ ይቆማል። የሆነ ሰዓት ላይ መመታቱ የሆነ ሰዓት ላይ መሰበሩ አይቀርም። በ TPLF በኩል እየተመጣ ያለበት ሁኔታ ግን እንደ ሀገር በቀጣይም እያንዳንዱ የዩቲዩብ ቻናል ያለው ሁሉ መሪ የሚሆንበት፣ ወጣቱን በዚህ መልኩ ነው መደራጀት ያለብህ፣ እንደዚህ ማድረግ አለብህ፣ ያኛው ደግሞ ተነስቶ እንደዚህ፣ ሁሉም በኪሱ ዘውድ ይዞ ራሱን እንደ መሪ አድርጎ እንደ ንጉሠ ነገሥት ቆጥሮ ህዝቡ እንደፈለገው የሚጫወትበት አይነት ነገር ቆሞ በጋራ ተናቦ የህዝቡን ክብር የጠበቀ ነገር እና ካለንበት እንደው አሳፋሪ ሁኔታ በኢኮኖሚም ይሁን ይሄ በየቀኑ ሽብርተኛ ኃይሉ እየመጣ ለማዋረድ የሚሞክረውን የመሳሰሉትንም ነገር እና ክፍተቶች አሉ ከተባለ እነዛ ክፍተቶች ደግሞ ለምንድን ነው የተፈጠሩት? ለምንድን ነው መናበብ የሌለው? በአንድ ክልል ላይ ያለን የህዝብ ክፍል የማህበረሰብ ክፍል እንኳን አምስት ስድስት ቦታ የመከፋፈል፣ አንዱን እንደዛ ነህ አንዱን እንደዚህ ነህ የሚል የመከፋፈል ሁኔታዎች አሉ። ምን አሉ? በአጠቃላይ ግን ለጠላት አመቺ ሁኔታዎች ናቸው ሲስተዋሉ የነበረው እና ያ ነገር መቆም መቻል አለበት። እንደውም አሁን የተሻለው ጥሩ ነው የሚባለው ለመከላከያ ከሞላ ጎደል የሆነ በጎ የሆነ አስተያየቶችን የመስጠት ነገር ይታያል። ከዚህ በፊት የነበረው መከላከያን ሲያንቋሽሽ የነበረው ክፍል አሁን at least ጥሩ ነው እያለ ይስተዋላል። መከላከያ እንደዛ መባል የለበትም። አንድ መከላከያ ከቦታ ወደ ሌላ ቦታ የሚለቅ ከሆነ ወይም በውጊያ ላይ ተስፋ የሚቆርጥ ከሆነ ምንድን ነው እሱ ለዛ ያደረገው ማለት ነው? የሆነ ፋብሪካ ውስጥ የተሰራ አይደለም፣ ወይንም ከፍለ ነው የምናሰራው በባለ ስርዓት አሳዳሪ ስርዓት የምናኖረው ኃይል አይደለም። ሀገሬ ብሎ ከደቡብ ከምስራቅ ከሰሜን ከደቡብ የመጣ ኢትዮጵያን ድንበር ለመጠበቅ የቆመ ኃይል ነው። ያ ኃይል አንዳንድ ክፍተቶች ሲያጋጥሙት በተለይ በሰሜን እዝ ከተመታ በኋላ የእዝ ሰንሰለቱ ብጥስጥስ ወጥቷል። ከፋፋይ ኃይሎች ውስጥ ላይ በደንብ አሉ። አሁንም እንኳን ማህበራዊ ሚዲያም ላይ በሌሎችም በሀገር ውስጥም በውጭም እያደረጉ እንዳለ ሁሉ በወቅቱ ደግሞ በጣም በከፋ ሁኔታ ያ ነገር ይደረግ ነበር። ከቦታ ቦታ ሲንቀሳቀስ መንገድ ይዘጋበት ነበረ፣ ከጀርባው በጥይት ይመታ ነበር፣ ምናምን ይል ነበረ። በዛ ላይ ይሰደብ ነበር፣ ይዘለፍ ነበረ። ምናልባት ከዛ የመማር ምልክቶች በአሁኑ የተመለከትን ይመስላል። እሱ አንዱ መልካም መልካም ነገር ነው ማለት ነው። ስለዚህ ይሄ መስተካከል አለበት። በአዲስ መስመር እየተሄደ ነው፣ ግን አሁንም ወደሚቀጥለው ምዕራፍ መሄድ ያስፈልጋል። ምክንያቱም መከላከያ ውስጥ አሰራሮች አምስቱ ወይም ስድስቱ ሰዎች የሚባሉት አለ። የሰራዊት ስልጠና፣ ስነ ልቦና፣ ስምሪት ምናምን የሚባሉ ነገሮች አሉና በዛ መሰረት ነው የሚሄደው እና ተጋድሎች እየተደረጉ ነው። አንድ ነገር ነው። በክልሎች አካባቢ መናበብ በደንብ ያስፈልጋል። የኢትዮጵያ ልጆች በሁሉም አካባቢ ያሉት ሀሳባቸው ወደ አንድ አቅጣጫ ማድረግ ያስፈልጋል። In fact በርበሬ መጣ ሰርገኛ መጣ በርበሬ ቀንጥሶ አይነት ነገር አይደለም። አቅም በፈቀደ መጠን መከላከያው ተገንብቷል በሁሉም መልኩ። ያ ምንም አስተማማኝነቱ ምንም ጥያቄ የለውም። እየሆነ ያለውን ነገር በሂደት የምንመለከተው ነው የሚሆነው። ግን ክልሎች ደግሞ በጣም ጠንካራ ሆነው ወይንም ደግሞ ክልሎችን ብቻ ሳይሆኑ በአጠቃላይ በኢትዮጵያ ሰማይ ስር ያሉ አካላት ተናበው መስራት መቻል አለባቸው። መደማመጥ መቻል ያስፈልጋል። ያ ነው እንግዲህ። ይሄን ካልኩ በኋላ ምንድን ነው እየሆነ ያለው? አሁን እንግዲህ እየተካሄዱ ነው ውጊያዎች እየተካሄዱ ነው ያሉት። ያንን እዚህ ጋር እንደዚህ ይሆናል፣ ከዛ እንደዚህ ይሆናል የሚለውን መረጃ የመስጠት ኃላፊነት ያለው በጣም በተደጋጋሚ ለማለት የምንሞክረው በሀገር መከላከያ ሚኒስቴር ስር ያን የሚመለከተው ክፍል ብቻ ነው። ማንም እየወጣ እንዲህ እንዲያ የሚልበት አግባብ የለም። በአንድ ወይ በሌላ መልኩ አንዳንድ መረጃዎች ሊሰሙ ይችላሉ፣ ቪዲዮዎች ሊወጡ ይችላሉ፣ ምን ሊሉ ይችላሉ። ምንም ያንን ካለው ዘመኑም የሚፈቅዳቸው ነገሮች አሉ። በዛ በኩል በተቻለ መጠን ጊዜውን የዋጀ የመረጃ አሰጣጥ ስርዓት መዘርጋት እንደሚያስፈልግ በድጋሚ መግለጽ እፈልጋለሁ። ያንን ታሳቢ ያደረገ ይሄ የኢንፎርሜሽን ቴክኖሎጂ ዘመኑን የዋጀ እና ሌሎች የሚያደርጉትን ነገር ተመጣጣኝ በሆነ መልኩ ምላሽ የሚሰጥ፣ in fact ውጊያ ማለት መረጃዎችን መቀባበልና ማድረስ ነው ማለት ብቻ አይደለም፣ ግን መረጃዎችም ደግሞ ያስፈልጋሉ። ውጊያው የሚካሄደው መሬት ላይ ነው። ለህዝቡ ስነ ልቦናም መረጃ የማወቅ መብትም ስላሉ ደግሞ መረጃዎች በአግባቡ ይሄዳሉ ማለት ነው። ስለዚህ ያንን እንመለከታለን ያን ክፍተቶች ሸፍኖ መሄድ ያስፈልጋል ማለት ነው። እንግዲህ ይሄንን ካልኩኝ ከወልቃይት ጠገዴ ጋር በተያያዘ ያለውን መግለጫ የተዘጋጀች በድምጽ record ያደረኳታለች። እሷን አንድ 6 ደቂቃ ያለች እሷን ሰምተን እንመለሳለን። ከወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ የተሰጠ መግለጫ። እንደሚታወቀው ሀገራችን ኢትዮጵያ ፈተናዎችን በድልና በብቃት በብልሃትና በጥበብ አሸባሪውን ትህነግ ህወሓትና ታሪካዊ ጠላቶቻችንን እያሸነፈች የምትሻገር እንጂ በፈተናዎች ብዛት ተደናቅፈን የምንወድቅ ኢትዮጵያውያን አይደለንም። ምክንያቱም እኛ ኢትዮጵያውያን ለሰላም የሚዘረጉ እጆች ያለን እንጂ ኢትዮጵያን ለማፍረስ የሚመጣ ማንኛውም የሰማይም ይሁን የምድር ኃይል ሽንፈትና ውርደት ተከናንቦ የሚመልስ ታሪክ ያለን ሕዝቦች መሆናችንን የአደባባይ ምስጢር ነው። ስለሆነም ይህ ኢትዮጵያዊነት የአሸናፊነት ምልክት በመሆኑ አሁናዊ የአሸባሪ ህወሓት ሶስተኛው የጦርነት ትንኮሳዎች የመጨረሻው የሙሙቻው ጊዜ የኢትዮጵያና የኢትዮጵያውያን የድልና የትንሣኤ ጊዜ ነው። ስለዚህ ወራሪውን ቡድን የተሰጠውን የሰላም አማራጮችን እያጨናገፈና እያፈረሰ በትግራይ ህዝብ ጫንቃ ላይ ተጣብቆ ደሙን እየመጠጠና በዕውር ድንብር ጉዞ ለመኖር አማራና አፋር ክልሎችን በመውረርና በማዋረድ ኢትዮጵያን ማፍረስ የሚል ሰይጣናዊ ግቡ ለማሳካት በህዝባችን ያልፈነቀለው የሴራ ድንጋይ ያልፈጸመው ደባ የለም። ይሁን እንጂ መላው ኢትዮጵያውያን ይህንን ወራሪ ቡድን ለአንዴና ለመጨረሻ ጊዜ እስከ ወዲያኛው እንዲያሸልብ ከወትሮው በተለየ ኢትዮጵያዊነታችንን አጠናክረን እንደ አንድ ሰው አስበን እንደ አንድ ቃል ተናግረን ለታሪካዊ ጠላቶቻችን ውርደት አከናንበን በዲፕሎማሲው ተሰሚነቷ የገነነች በኢኮኖሚው ተጽዕኖ ፈጣሪ የሆነች ኢትዮጵያን እውን ለማድረግ መላው ህዝባችን ድካ የለሽ እንቅስቃሴ እንዲያደርግ ታሪካዊ ጥሪ ስናቀርብለት ኩራት ይሰማናል። ስለሆነም የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ ላይ የተሰጠ መግለጫ ቀጥሎ ቀርቧል። የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና መላው ሕዝባችን፣ ዛሬም እንደ ትላንቱ የማያዳግም እርምጃ በአሸባሪው ህወሓትና በታሪካዊ ጠላቶቻችን የመረረ ጥላቻ ይዘን የመረረ ምት አሳርፈንና አሳፍረን በሁለንተናው የተከበረችና የተፈራች ሀገር ለመገንባት ትግላችን ከውስጥ ባንዳ እስከ ውጭ ባንዳ ያለውን ሀገር የማፍረስ ቅንጅት አፍርሰንና ደርምሰን በሁለንተና የበለጸገች ኢትዮጵያ እውን ለማድረግ የሚከተሉትን ተግባራት እንድንሰራ የጸጥታው ምክር ቤት ያቀረባቸው ሀሳቦች አሉ። እነዚሁም፣ አንደኛ፣ ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጪ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲወሰን የተወሰነ መሆኑ ታውቆ ይህን ተላልፎ የተገኘ የተሽከርካሪ ባለ ንብረትና አሽከርካሪ ሕጋዊ እርምጃ የሚወሰድ ይሆናል። ሁለተኛ፣ መላው የዞናችን ሕዝብ ከዚህ በፊት በተደራጀበት የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብና ከውስጥ ባንዳ ያላሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢ እንድታደርጉ ጥሪያችንን እናቀርባለን። ሶስተኛ፣ ማንኛውም ሀገሩ እንዳትፈርስና በጠላት እንዳትወረር የሚፈልግ ሰው ሁሉ፣ ተቆርቋሪ ማለት ነው፣ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራ የጸጥታ መዋቅር የመጠቆም፣ የመያዝና ወደ ሕግ አካላት እንዲያስረክቡ ጥሪያችንን እናቀርባለን። አራተኛ፣ በወረዳ የቀበሌ ከተሞችን ጨምሮ ባለ ሆቴሎች፣ ባለ ምግብ ቤቶች ማንነቱ ወይም አድራሻ ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካል እንድታስረክቡ። ከዚህ ውጭ በመሆን ማንነቱ ያልታወቀ ያስጠጋ፣ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃ ይወሰዳል። አምስተኛ፣ በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ሪፖርት እንዲያደርጉ። ስድስተኛ፣ በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ላይ ቀይ መስመር መሆናቸው ታውቆ በእነዚህ አካባቢ እርሻና እርባታ ያላቸው አልሚዎቻችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን፣ ለጉልበት ስራ የምትወስዷቸው አካላት ማንነት በማረጋገጥ ለሚመለከተው የጸጥታ አካል አስመዝግባቸው የምታሰሩ ሆኖ ይህን የተላለፈ ባለሀብትም ይሁን ወኪል በሕግ ይጠየቃል። ሰባተኛ፣ በዞናችን በሁሉም አካባቢዎች የሰዎች እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ እነዚህን ክልከላዎች በሚተላለፍ አካል ላይ ሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝ ተሰጥቷል። ስምንተኛ፣ በሁሉም የዞናችን አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል። ዘጠነኛ፣ በዞናችን ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ታዟል። አስረኛ፣ መላው የዞናችን ሕዝብ ለጸጥታ ጥምር ኃይሎች የተመደበውን ደጀንነቱን በአስተማማኝነት እያጠናከረ እንዲሄድ ጥሪያችንን እናቀርባለን። በመጨረሻም በጠላት ላይ የመረረ ጥላቻ በመያዝ እና በመዋጋት ክብራችንንና ነጻነታችንን እንጂ ከቀያችን ሸሽተንና ተፈናቅለን ህልውናችንን አናረጋግጥም እና መታገልና መደራጀት ብቻ ነው አማራጫችን። ኢትዮጵያ እያሸነፈች ትሻገራለች። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት፣ ሰቲት ሁመራ። ከልቤ ነው የማመሰግነው። ክቡራንና ክቡራት፣ እንግዲህ ይሄ የወልቃይት ጠገዴ ሰቲት ሁመራ የጸጥታው ምክር ቤት አስተዳደር የሰጠው መግለጫ በጣም ጠቃሚ የሆነ framework ብለን ልናየው እንችላለን። እዚህ ጋር የተነሱት ነገሮች በጣም ወሳኞች ናቸው።
በማህበረሰቡ ውስጥ መከፋፈሎች እንዳይፈጠሩ፣ እንዲሁም ደግሞ ቀይ መስመር ተብለው የሚታወቁት የሽብርተኛው ኃይል ተንቀሳቅሶ ሊገባ ይችላል በሚባልባቸው ቦታዎች ላይ መወሰድ ስላለባቸው ጥንቃቄዎች በጣም ጠቃሚ የሆነ መረጃ ነው የተላለፈው። ይሄ በጣም ወሳኝ ነገር ነው። ይሄንን ማድረግ በአግባቡ ያስፈልጋል ማለት ነው። መከታተል ያስፈልጋል። እንግዲህ ሌላው ይሄ ነው ያለው ነገር። ወታደራዊ ጉዳዮችን እዚህ ጋር እንደዛ ሆነ፣ ያ ሆነ፣ በዚህ መጣ ምናምን የሚለው አንደኛ ራሱን የቻለ አካሄዶች ይኖሩታል። ብዙ ክፍተቶች ተፈጥረዋል። ከ2 ዓመት በፊት የነበረ ሁኔታ ነበረ። ያ ሁኔታ አሁንም እየተደገመ ያለ ነው የሚመስለው። በተጨባጭ በአውደ ውጊያ ላይ ዜጎች ለሀገራቸው ክብር ይዋደቃሉ፣ ሕይወታቸውን ይሰጣሉ፣ አካላቸውን ይሰጣሉ። በታሪክ ላይ በደማቁ በወርቃማ የሚጻፍ ታሪክ ነው። በሌላ መልኩ ግን ይሄንኑ ሁኔታ ዋጋ ያለመስጠት ነገርና በዘፈቀደ አፍራሽ መረጃዎችን የማሰራጨት፣ በሌላ መልኩ ደግሞ ተጨባጭነት የሌላቸውን ጉዳዮች 18 ሺህ የተገደለ፣ 20 ሺህ ተማረከ ምናምን አይነት ነገሮች ትክክል አይደሉም፣ አይገለጹም ለማለት ነው። መሆን ያለበት ነገር በራሱ ነው የሚሆነው። ሁለተኛ ዝም ብሎ ነገሮችን አጯጩሆ እዚህ ማህበራዊ ሚዲያ ወይንም ደግሞ ዩቲዩብ ላይ ባልተገባ ሁኔታ ብዙ ሰዎች እንዲከታተሉ ለማድረግ የሚደረግ ነው ትክክል አይደለም። Immoral ሞራል ያለው ከሞራል ካለው እና የተወሰነ እንደው ለሙያው ክብር ካለው አካል የሚጠበቅ ነገር አይደለም። ግን ዜጎች በሀገር ውስጥ ያሉም ከሀገር ውጭ ያሉም የሀገር ጉዳይ በመሆኑ እና ግጭቱ በሚካሄድባቸው አካባቢዎች ያሉት ደግሞ የኢትዮጵያ ልጆች፣ ኢትዮጵያን ወገኖቻችን በመሆናቸው መስጋታቸው መጨነቃቸው አይቀርም። መረጃ ለማወቅ መፈለጋቸው አይቀርም። ግን መረጃዎች በአግባቡ ተገቢ በሆነ መልኩ፣ ትክክለኛ በሆነ መንገድ እንዲሁም ደግሞ ስርዓታማ በሆነ መንገድ ነው መሰማት ያለበት እንጂ ወይ ፋኖ ስርስር እየተከተሉና ያተሰተሱ ልክ በሚጎዳ መልኩ መረጃዎችን ማሰራጨት፣ የመከላከያንም አቅጣጫዎች አካሄዶች የማድረግ ነገር በጣም አደገኛ ነው። ሌላው አሁንም እንደው ትንሽ ጊዜ ገፋ ብናደርግ አሁንም እንግዲህ መከላከያውና በፋኖ መካከል፣ በልዩ ኃይሉ መካከል የሆነች ነገር ተገኘ ሲባል እድሜ ለዚህኛው እድሜ ለዛኛው የሚባለው አፍራሽ ኃይሎች አሉ። እሱ የሚጠበቅ ነገር ነው። እነሱንም ጥንቃቄ ያስፈልጋል ማለት ነው። ሌላ ሁለት ነገር እንግዲህ ለማንሳት ያክል፣ አንደኛ በሀገር ጉዳይ ገለልተኛ አይደለንም የሚል የትዊተር ዘመቻዎች ተከፍቷል። በጣም ስርዓታማ የሆነ ነው። በጣም ተገቢ ነው። ሁሉም ሰው እንዲሳተፍበት በዚህ አጋጣሚ ማሳሰብ ፈልጋለሁኝ፣ ጥሪ ማቅረብ ፈልጋለሁኝ። ቀላል ነው መረጃዎችን ማግኘት የምንችልበት ወይም ደግሞ ትዊተር ከፍቶ ያልከፈትን ሰዎች ያን ነገር ማካሄድ ጥሩ ነው። በዓለም አቀፍ ደረጃም እንዲሁም ደግሞ በሀገር ውስጥ መረጃዎችን share እንድናደርግ እና ደግሞ እውነታችን ያለንን ሀቅ ያለንን እውነትና ፍትሐዊነት ለዓለም የምናሳይበት አንዱ መንገድ እሱ ነው። ሌላው ጠቅላይ ሚኒስትሩ እንግዲህ ከአልጄሪያ ተመልሰው መጥተዋል። አልጀርስ ላይ የነበራቸው ቆይታ በተለያዩ ጉዳዮች ላይ ቆይታ ያደረጉበት ነው። በዚህ ወሳኝ ወቅት ላይ ነው ይሄ ነገር የተደረገው። ስለዚህ የዚህን አንድምታና መሰል ጉዳዮች በቀጣዮቹ ቀናት እናውቃለን ማለት ነው። እንዲሁም በዚህ ወቅት ላይ እሳቸው ማብራሪያ ደግሞ በጣም ይጠበቃል። እንዲሁም በህልውና ዘመቻ ወቅት የተደረገው ወደ መጨረሻ አካባቢ ላይ ሆኖ የነበረው የመቀልበስ ሁኔታ እስከዛ ድረስ የሚጠበቅ አይደለም። መስመሩ፣ አካሄዳቸው በአጠቃላይ በወያኔዎች በኩል ያለው የሚታወቅ ስለሆነ አሁን በአጭር ጊዜ እርምጃዎች ይወሰዳል ተብሎ የሚጠበቀው። ጊዜ መስጠት ያስፈልጋል፣ መታገስ ያስፈልጋል፣ ነገሮችን መከታተል ያስፈልጋል። ጉዳቶች አልደረሱም ለማለት አለ። ጉዳቶች ሲደርሱ ቆይተዋል። በሀገራችን በጣም በተለያየ ቦታ ሽብርተኛው የትህነግ ቡድን ብቻ ሳይሆን እሱን የመሰሉና የእሱ ተላላኪዎች በሁሉም አካባቢዎች ላይ ጋምቤላ ብንለው፣ ቤንሻንጉል ብንለው፣ ኦሮሚያ ብንለው፣ በአፋር ብንለው፣ በየትኛውም አካባቢ በመከራ ውስጥ ነው የተኖረው።
የተፈጠረው ትንኮሳ በተለይ በሰሜን እዝ ላይ የተፈጸመው ጥቃት ያው ብዙዎችን ቁጣ የቀሰቀሰ ነገር ነበር። እንደሚታወቀው ለ17 ዓመት ሲገነባ የኖረ እና በተለየ ሁኔታ ላይ ደግሞ ይሄ የሰሜን እዝ የሚባል እንግዲህ ወደ አምስት እዞች ያሉ ይመስለኛል። በአጠቃላይ በሀገሪቷ የመሀል እዙን ጨምሮ የምዕራብ፣ የደቡብ፣ የሰሜንና የምስራቁ አለና በተለይ ሰሜን ላይ ያለው ከፍተኛ ኃይል ያለው እንግዲህ የስጋት ቀጠና ነው ተብሎ ስለሚታሰብ፣ ከኤርትራ ጋርም ቀደም ሲል እንግዲህ ሰላምም የለም ጦርነትም የለም በሚል የነበረበት ሁኔታ ስለነበረ በዛ የሰሜን እዝ ላይ የተፈጸመውን ጥቃት እና በ2 ሳምንት ውስጥ የተጠናቀቀውን ጦርነት እንደው እንዴት ይመለከቷል? ቀደም ሲል ስላነሱ እንደው አያይዘው ብንሄድበት።
አሁን እንግዲህ ወደዛ ስንገባ አሁን የተፈጸመው በሰሜን እዝ ላይ፣ በአምስተኛው እዝ ላይ ከፍተኛ ደባ ነው የተሰራው። ይሄ ራሱ ከፍተኛ የሆነ የኢትዮጵያ ሕዝብም ሊያበሳጭ የሚገባው፣ እኔ ብቻ ሳይሆን ሁሉ የኢትዮጵያ ሕዝብ የሚባሉ ሕዝቦች የሚባሉ ማበሳጨት ያለበት ጉዳይ ነው። እኔም በበኩሌ ከፍተኛ ብስጭት ነው የተሰማኝ የእዝ እንደዚህ አይነት አደጋ ሲገጥመው። ለምን እነኚህ ኢህአዴጎች የሚባሉ ለራሳቸው ናቸው ይህን ጦር ያቋቋሙት። በእነሱ ጊዜ ነው የተቋቋመ። ግን ይሄ ለኢትዮጵያ መከላከያ ተብሎ ነው የተቋቋመ። ከፍተኛ ወጪም የተደረገበት ጦር ነው። ይሄ መከላከያ ነበር በዛ ጊዜ። ከፍተኛ አሉ የሚባሉ መሳሪያዎችም ጭምር ለኢትዮጵያ ተብሎ ነው የተደራጀ። ይሄ ለኢትዮጵያ ብለው ያደራጁት ኃይል በውስጥ ያለ እንቅስቃሴዎች ይሄ የ2 ዓመት የመጨረሻው የአዲሱ መንግስት 2 ዓመት ከመምጣቱ በፊት ሳይሆን የመንግስት ዶክተር አብይም ባሉበት የኢህአዴግ አባሎች ነበሩ። በዛን ጊዜ ይሄ የተፈጠረ ጦር ነው፣ የኢትዮጵያ ጦር ነው። እንዴት አንድ ኢትዮጵያዊ የሚልና 27 ዓመት ደግሞ ኢትዮጵያን ያስተዳደረ፣ ደህና ወደ ሌላ እንሄድ፣ አስተዳደረ እንበለው፣ ገዛም ላይሆን ይችላል። አስተዳደረ፣ የኢትዮጵያ ጦር መሆኑን እያወቀ ለራሱ ለአንድ ክልል ሲል እንዴት በዚህ በኢትዮጵያ ጦር ያን አደጋ ይፈጽማል? እንዴት ያለ አንጀት ቢኖረው ነው? እንዴት ያለ አስተሳሰብ ቢኖረው ነው? ይሄ ብቻ አይደለም። ይሄ ከ20 ዓመት በላይ እዛ አገልግለዋል። ለክልሉ የሚሆን ማንኛውም ከገንዘቡ ጀምሮ ከጉልበቱም ጀምሮ ሁሉም እስከ መዋለድም ደርሶ ቤተሰብ ሆኖ ሲኖር የነበረ እንዴት በዚህ ላይ ያንን ጭካኔ ሊፈጽሙ ይችላሉ? የፈጸሙት በስልታዊ መንገድ ነው። አንደኛ ይህንን እዝ ወደ እነሱ ከወጡ በኋላ፣ የኢትዮጵያ አስተዳደር ትተው እዛ ከመሸጉ በኋላ የነሱ ወገን እንዲሆን በውስጥ ለውስጥ ሲሰሩ ቆይተዋል። ግማሹ ሲያሳምኑ፣ ግማሹ ደግሞ አና እኛ የኢትዮጵያ ጦር ነን፣ ለኢትዮጵያ ነን መቆም የሚገባን የሚል ሲሆን፣ ግማሹ ደግሞ የብሔሩን በመምረጥ በውስጡ ሆነው አየህ ይህን ጦር ሲያዳክሙት፣ መሳሪያውን በመጨረሻ በተንኮልም ግምጃ ቤት እንዲያገባና እሱ ሲደክም ውሎ ከተኛ በኋላ ይህ አደጋ ጣሉበት እና መሳሪያም የለውም መዋጊያ። ይህን የመሰለ በተንኮል አካሄድ ስታየው በጣም ከፍተኛ የሆነ ክህደት ነው የተፈጸመ። ግን ይህ ክህደት ለመፈጸም ኢትዮጵያን እናስተዳድራለን ብለው፣ ከደርግ የተሻለ አመራር እንሰጣለን፣ ከኃይለ ሥላሴም የበለጠ አመራር እንሰጣለን ብለው አይደለም እንደ የኢትዮጵያ ሕዝብ የተቀበላቸው፣ ሁላችን የተቀበልናቸው። እንደው ከደርግ የተሻለ መቼም የከፋ አይመጣም ብሎ አይደለም እንደ የተቀበላቸው የኢትዮጵያ ሕዝብ እልል ብሎ በአዲስ አበባ የተቀበላቸው። ይህ እንኳ ማስታወስ አይገባቸውም። በተንኮል እነሱ ኢትዮጵያውያኖች አይነበሩም ማለት ነው። እነኚህ ጁንታ የሚባሉ ጥቂት ሰዎች ነው የምልህ። የትግራይ ሕዝብ ማለታችን አይደለም። የትግራይ ሕዝብ በሕዝብነቱ ኢትዮጵያዊ ነው። ይሄ ነው እኔ እምነት አለኝ በእንደዚህ። ግን እነሱ በተንኮላቸው ሲጠመዝዙት በመቆየታቸው፣ እሱ ደግሞ የዕለት ኑሮውን ስለሚከታተል ምንም የሚያውቀው ነገር ባለመኖሩ፣ በተንኮል እነሱ በፖለቲካ ስለተሻሉ የተማሩ ስለሆኑ ተንኮል ሲሰሩ ቆዩ እና ይህን ጦር በተኛበት ሰዓት በሁለት አቅጣጫ በግንባር በልዩ ጦርና በሚሊሻ ኃይል በተሰለፈ በደንብ በተደራጀ ጦር፣ በውስጥ ደግሞ በከሃዲዎች ግምጃ ቤትን መሳሪያ በመዝጋት፣ እነሱ የተኙ መሆናቸው በማወቅ በመካከላቸው ያለ ድንገተኛ አደጋ ሲከሰት እንኳ የሬዲዮ ግንኙነት እንዳይኖራቸው የሬዲዮ ግንኙነቱን አቋርጠው ምን ያህል ለጠላት እንኳን እንደዚህ አይነት ብልህ መሆን በጣም ጥሩ ነው። ለውጭ ጠላት፣ ለወገን ግን እንዴት እንደዚህ ይደረጋል? ከዛ በኋላ ፈጇቸው፣ ራቆታቸው አወጧቸው፣ በእነሱ ላይ ደነሱ። የጣሊያን እንኳ ያላደረገው አደረገው። ከዛ በኋላ ጠላታችን ወደምትባለው ኤርትራ ድንበር ዘልቀው ገቡ። የኤርትራ ሕዝብ ግን ከመሪያቸው ጋር አለበሳቸው እና እንደገና ተቋቁመው ወደ ኢትዮጵያ መከላከል እንዲያደርጉ በዚህ በአዲሱ መንግስት አመራር አፈጸሙ። ስለዚህ ይሄ ክህደት የኢትዮጵያ ሕዝብ በደንብ ማወቅ አለበት። እነኚህ ሰዎች ይሄ ክህደት ብቻ አይደለም፣ በኢትዮጵያ ከገቡበት ሰዓት ጀምሮ በእኔ አመለካከት ከገቡበት ኢትዮጵያን ይክዱ ነበር። ምክንያቱ የኢትዮጵያን የካድዋት ለምንድን ነው? ኢትዮጵያ በመጀመሪያ ሲገቡ በዘር ለማደራጀት ሞከሩ። ክልል በሚባል ጂኦግራፊ ክልሎችን ፈጠሩ። ክልሎች ደግሞ በብሔር፣ በዘር የሚያምኑ፣ በቋንቋ የሚያምኑ አደረጉ። ይህንን ምንድን ነው ያደረጉበት ምክንያት? የኢትዮጵያ ሕዝብ በሙሉ እንዳይስማማ በመሆን ነው፣ እንዲሆን ነው። እነሱ የኢትዮጵያ ሕዝብ ካልተስማማ ደግሞ እነሱ ግን ባላቸው የፖለቲካ ስልጣን በሁሉም ቦታ ገብተው የፈለጉትን ሀብት መዝረፍ እንዲችሉ አድርገውታል። ይሄን ነገር የማንንም ክልል ሀብት ዘርፈዋል። የኢትዮጵያ ሀብት ዘርፈዋል። የሰራዊቱ ገንዘብ በሙሉ ዘርፈዋል። የሰራዊቱ በጀት በሙሉ ወደ አንድ ክልል ብቻ እንዲሄድ ነው ያደረገው። ምክንያቱ ያ ሰሜን እዝ የሚባለው ከፍተኛ የኢትዮጵያ በጀት የሚበላ ጦር ነው። ይሄ ለራሳቸው እንትን ለማድረግ ነው እና አስበው ነው ያደረገው። ኢትዮጵያ ደግሞ እንድትበታተን በዘር ከፋፍለዋት። የአሁን ጠንቀኛ ሆኖ እስካሁኗ ሰዓት በቤንሻንጉል የሚታየው ያለ ግድያ የዛ ቅጥያ ነው። በኢትዮጵያ ያለ አሁን ደግሞ የሚያስፈር ሁኔታ ውሃችንን እንገድባለን እኛ ብለን በምናስብበት ጊዜ ውሃችን ሳናየው እስከ ዘልቆ ወደ ከግብፅ ዘልቆ ወደ በረሃው ገብተዋል። በታነል ውስጥ ይሄ ሁሉ ትልቅ ደባ ነው። በእነሱ ጊዜ የክህደታቸው መጨረሻ የለውም። ይህን የፈጸሙ ናቸው ማለት ነው። እና ይሄ ጦሩ ግን አንድ ጊዜ አንድ ነው የፈጸሟት፣ በዛች ደቂቃ ነው፣ አጭር ነች። ያቺ ግን አደጋ ከፍተኛ አደጋ ነው የፈጸመው።
ትልቅ ነገር ነው። በተለይ ማንነታቸውን በደንብ አድርጎ የሚያሳይ ነው። ወደ ጀነራል ዋሲሁን ልመጣ ነው። ከዚህ ከሰሜን ዕዝ ላይ ከተፈጸሙ ጥቃት ጋር በተያያዘ እንደው እንዲያነሱልኝ የፈለግኩት ነገር ምንድን ነው? ለ20 ዓመት ያህል እንግዲህ ቀጣናው በኢትዮጵያና በኤርትራ መካከል ያለው የድንበር ኮሚሽኑ ውሳኔ ይስጥ ምን የሚበል ግን ጦርነትም የሌለበት ሰላም የሌለበት ሁኔታ ነው የነበረው። እንግዲህ የጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ እርቅ እንዲፈጸም የተደረገበት ሁኔታ አለና የዚህ የእርቅ መፈጸም በሁለቱ ሀገራት መካከል ያው የመንግስታት ጉዳይ ነው፣ በህዝቦች መካከል ጸብ አልነበረም። ነገር ግን የህዝብ ለህዝብ ግንኙነቶች የተጀመሩበት መልካም ነገር የሰፈነበት አለና ይህ እርቅ መፈጸሙ በተለይ አሁን ይሄ የጁንታ ኃይል የሚባለው ምን ሊያደርግ ይችል ነበር? ይሄ እርቅ ባይፈጸምና ሁለቱ ያልተገባ አይነት ግንኙነት ቢፈጠር ነው። እንደው ከዚህ ጋር እስኪ ጠቅለል አድርገው ቢመልሱልኝ።
በጣም ጥሩ ጥያቄ ነው እና ጀነራል አሰፋ እንደተገለጸ ሁሉ በእውነቱ እነሱ situation ኑን ሁኔታውን አልገመገሙትም እና ጠቅላይ ሚኒስትርም እንዳሉት ማይሞች ናቸው፣ አያውቁም ያደርጉት እና በእውነቱ ለእኛ መጥፎ የሆነ የነበረው ከኤርትራ ጋር ባንታረቅ ኖሮ አጋጣሚ እና ጊዜ ሆነው በእውነቱ ጠቅላይ ሚኒስትሩ ትልቅ ስልት ትልቅ ተአምር ራሱ ደብረ ጽዮንም ተናግሯል። ተአምር እኛ ያልቻልነውን ችሏል በሚል አመስግኖ ነበር አንዷ እና ጥሩ እንትን በኤርትራና ኢትዮጵያ ኢሳያስና ጠቅላይ ሚኒስትሩ whole ኢትዮጵያና ኤርትራ ባይስማማ ኖሮ እና ባንስማማ ኖሮ ከነሱ ጋር በመሆን መጥፎ ይሆን ነበር። ይህን ሁሉ እንዴት እናደርጋለን? በምንድን ነው ይሄ ሁሉ አላሰቡም እና ሁኔታው ለእኛ የሚያመች ነበር። በፍጹም ይሄን ማሰብ እንኳን ማድረግ ጦር ያንን ጦር ሰሜን ጦር በተኛበት ጨካኝ አረመኔያዊ እንደው ከአንድ ጀኔራል መጥፎ ጠንካራ ነገሮች አይወጡም። ጠንካራ አመራር ጥሩ አመራር ነው የሚሰጠው። ግን በኢትዮጵያነት እገደላለሁ። ምክንያቱም እኔ ላይ እንደደረሰ በእኛ ሁላችን ላይ እንደደረሰ ነው እንቆጥረው። እንዴት አብሮ የሚሰራውን የሚያግዘውን ጦር እንዴት ስለ እነሱ አረመኔነት፣ ስለ እነሱ ፋሽስታዊነት በእውነቱ በአዲሱ መዝገበ ቃላት እንደው አይገኝም እና ማድረግ አልነበረባቸውም። እና ይሄ እጅግ በጣም የሚያሳዝን ነው የተሰራው። እና ደግነቱ ሁኔታው ተመቻችቷል። ኤርትራና ኢትዮጵያ አንድ ናቸው። ምክንያቱም ሳንድዊች ነው የሚሆኑት፣ ከየትም መግባት አይችሉም። ይሄ ሁሉ ማመዛዘን ነበረባቸው። እንደተባለው አርቆ የማያዩ ራሳቸውን ብቻ እንትን ነው ደግሞ አልተበደሉም እንዴ። ለምን ጦርነት አይደረግም? ምርጫ ሲያካሄዱ እኮ that was the time። ግን ሰውየው ብልህ ስለሆኑ እንደውም ለምን ጦርነት አይደረግም ሲባል እኔ ጠቅላይ ሚኒስትሩን ለማመስገን ምናምን ብዬ አይደለም። ጦርነት ትግራይ ውስጥ ሲደረግ የሚል እብድ መሆን አለበት የሚል ተናግረዋል። እንትን ላይ ይህን ከመደረጉ ከ24 አንድ 15 ቀን በፊት የተናገሩት እና እከታተላለሁ current news። እብድ ነው፣ እንዴት ይደረጋል? ምን ትደረግ ምን እንዴ በእርጥባን በእርዳታ የሚኖር ህዝብ ውሃ ምናምን የሌለበት 15 ሚሊዮን ገደማ ነው የወጣበት ምርጫቸው። ያንን ውሃ ድርቀት ምናምን አለ፣ ውሃ የለም። ሆስፒታል፣ ትምህርት ቤት፣ መንገድ ማሰራት ይቻል ነበር እና የጨረቃ ምርጫ ነው የተደረገው ብሎ ተችተዋል ጠቅላይ ሚኒስትሩ። እና እውነት የሚያስብ፣ አርቆ የሚያስብ፣ ለሰላም የሚያስብ ይህን ማድረግ አልነበረባቸው። በጣም ትልቅ ስህተት ነው ያደረጉትና አረመኔያዊ እና የማያስፈልግ፣ ፈጽሞ አስፈላጊ የት ሊሆኑ ነው? ምን ሊሆኑ ነው የሚፈለገው? እንዴ እኛ ሀገር ብቻ አይደለም እኮ፣ ናይጄሪያ ኦጁኩና ቅድም ጀነራል አሰፋ ጠቅሷል። ናይጄሪያ ፕሬዚደንት ጎዋን ኦጁኩ እኔ የተማርኩበት ትምህርት ቤት ነው የተማርኩት፣ ፎርት ኖክስ ኬንታኪ። East ናይጄሪያን ምስራቅ ናይጄሪያን ለማስገንጠል ነበር እና ለማስገንጠል ሲታገል አይገንጠልም ብሎ ተዋግቶ unity የኤርትራ አንድነት ተጠብቆ ነው። ምን ለማድረግ፣ ምን እንትን ለማምጣት፣ የትኛው ወርቅ የትኛው እንትን ለማድረግ ነው? ምን ተበደሉ ከኢትዮጵያ? በፍጹም እንዴ ለሌላው ክልል እንኳን ያልተደረገው በፓርላማ ነው። አሁንም ጠቅላይ ሚኒስትሩ የተደረገው ወደ 250 ሚሊዮን ለሌላ ለኦሮሞ ለአማራ ያልተደረገው ተደርጓል። ይሄ ጥጋብ፣ ንቀት ያለ ትግራይ ጭንቅላት የሌለው አማራው የለም። ምን ተበደሉ? አልበደልናቸው። በእውነት ለመናገር ህዝቡን እኔ ኤርትራ ትግራይ ውስጥ ቆይቻለሁ 3 ዓመት፣ ራያና አዘቦ ህዝቡን እንረዳ ነበረ በደንብ አድርገን ቢራ ድረስ እናቀርብ ነበር። ቀኛዝማች አሰፋ ገብሬ ራያና አዘቦ ራያና ቆቦ ይባላል እና አላማጣ፣ ቀርሶሌ፣ ባላ፣ ጨርጨር መሆኔ ነው። ጨርጨር ኦሮሞዎችም አሉ እኮ እዛ፣ ባላ፣ ኩጉብዱ፣ ኩኩፍቱ ተብሎ የኦሮሞ ስም ነው። እስከዚህ ድረስ ኢትዮጵያ እኮ unity አለ። ዛሬ አይደለም እንዴ። በታሪክ ፕሮፌሰር ፍቅሬ ቶለሳ እኮ ታሪክ የሚነግረን ጎንደርን እኔ surprise አልሰማም። 7 ዓመት ገዝቷል እኮ ኦሮሞ ጎንደር ኦሮሞ ጎንደርን ትግራይ ውስጥና እነ አጼ ዮሐንስ አንገታቸውን እኮ የሰጡ ለኢትዮጵያ አንድነት እንትና መተማ ላይ እነ ልዑል አሁን አሉ 90 ምናምን፣ I hope እኔ በጣም ወዳጄ ናቸው። ልዑል አስራት፣ ልዑል መንገሻ ስዩም እና ቀኛዝማች አሰፋ ገብሬ ፓርላማ ሁለት ጊዜ የተመረጡ በእውነት ቢራ እናቀርብ ነበር። ሕክምና 100 ኪሎ ሜትር ሄደው እንዲወልዱ እናደርግ ነበር። ይሄንን አላማጣ፣ ባላ፣ ቀርሶሌ እና ጨርጨር ህዝብ ያውቃል፣ ቆቦ ህዝብ ያውቃል። እና እንትን unity ፈጥረን ነው የምንሰራው እና ጥጋብ ነው እና የተበደሉትን ነገር እኮ መጠየቅ ይችላሉ። እና በደንብ እንትን ማለት ይሄ ሁሉ ቅድም በዛ እንደተነገረው ሲመጡ ኢትዮጵያን ለማጥፋት ነው። መለስ እኮ ነፍሱ እንኳን ሞት ያለ ነፍሱ ሊማረው ክርስቲያን ነኝ እንኳን ሞት ያለለው የመለስ መሰሪ ነው። አንድ ቀን ኢትዮጵያ ብሎ ተናግሮ አያውቅም። 21 ዓመት ነው he was in power፣ 21 ዓመት ፓርላማ ላይ ውስጥ ሲፈነጭ ምን ሲናገር የነበረ ሰው ነው። Intelligent ነው። 2 ዓመት medical college ተምሯል። ዊንጌት ተማሪ ነበረ። ያንን ጭንቅላቱን በጥሩ ነገር አልተጠቀመም። እና ዛሬ ግን እሱ የእሱ መሰሪ ነው፣ የእሱ አመራር አካላት ነው። እና ያንን ነገር ተው ብሎ በጣም የሚያሳዝነው ጋዜጠኛ ውብሸት ታዬ ከነዚህ አንዱ እንኳን ቢሳሳት ከአመራር አካላት ይሄ ለምን ይሆናል ብሎ የሚጠይቅ ባለመኖሩ ነው እኔ በጣም ማዝነው። ለምን ፍትህና ርትዕን ለምን አናሰብም? ትክክለኛ ነገር ለምን አንሰራም? የእሱ መሰሪነት ነው ይህን ሁሉ 21 ዓመት የተከለው ነው ይህን የሚመጣው። ለኢትዮጵያ ትልቅ ነገር እንደሰራ ተቆጥሮ የእሱ አስከሬን እዚህ ይጠበቃል ስላሴ። What ምን አይነት contribution በመከላከያ አሁን ወታደር እጥረት አለው። ለምንድን ነው በቀን አንድ ጓድ እንግዲህ 10 9 ሰው ነው ለምን ይጠብቅ? ምን ለምን ምን ለኢትዮጵያ contribute ምን አደረገ ሰውዬ? Destruction ነው የፈጠረው። ፍትህን አላሰፈንም። አሁንም ወደ ግሌ መሄድ አይደለም። እኔ 10 ዓመት ነው የታሰርኩት ያለ ፍርድ ቤት ትእዛዝ ያለ ክስ። እኔ አንድ ግለሰብ ነኝ። 20 30 40 ይሆናሉ። በጣም ምንም ክስ የለ። እዚህ 7 ዓመት ትግራይ አምስት ጀነራሎች ስንሄድ በጣም የክፋታቸው የተንኮል የአረመኔነታቸው ለቤተሰብ እንኳን አልተነገረም። ከቃሊቲ ስንሄድ ከርቸሌ አሁን ተዘግቷል። ከርቸሌ አምስት ጀነራሎች ስንሄድ ቅዳሜ ነው 90 ዓመተ ምህረት ነው፣ ቅዳሜ ነው በ90 ባድመ ውጊያ እንደተጀመረ ስንሄድ ትሄዳላችሁ ትግራይ ራሳቸው የሚገዙት ነው። ለቤተሰባችሁ ንገሩ፣ ስንቅ ያዙ እንኳን አላሉንም። ሎንቺና መጣ፣ ማሽን ውስጥ ሆነው ነው አሉ እና ያሳዝናል። እና ራስ አበበ ያሰሩት እስር ቤት 34 የዛ ግንባር አዛዥ ነው ጃገማ ኬሎና እሳቸው ሰራዊቱ ሲቋቋም እና እሳቸው ባሰሩት መሬት ነበር የምንተኛው። መንገድ አልጋ ይዘን የምንሄድ አተኙ መንገድ እስከዚህ ድረስ አረመኔያዊ ነው። አራቱ ተከሰሱ። እንደ አጋጣሚ ህዝቡን አልበደልንም ነበር። በዚህ አጋጣሚ የትግራይን ስምንት አውራጃ ዞር አቃቤ ሕግ እንደምታውቁት የማይፈነቅለው ድንጋይ የለም ነገር ሲፈልግ ስምንቱም አውራጃ አልበደልንም ጀነራል ዋሲሁን ተብዬ በ1900 እዛ 3 ዓመት ያለ ፍርድ ለገብሩ አስራት ጻፍኩ። መልስ አይሰጠኝ። እኔ ደብዳቤ ጽፌ ነበረ በራሳቸው ዋስትና ተብዬ ከ3 ዓመት በኋላ እና ይሄ ሁሉ አለና ሰዎቹ የሚያደርጉ ለምን ቀና ነገር goodwill ለማድረግ ቀና ነገር የሚጠቅም ለመስራት እኮ ገንዘብ አይጠይቅም። Just goodwill ነው፣ mean ህልና ማሰራት ነው። እና የሚያስቡት እነሱ፣ I'm sorry to say፣ የሚያስቡት በጭንቅላታቸው ሳይሆን በሆዳቸው ነው። እና ክፋት፣ ተንኮል ለምን እና በጣም የሚያሳዝን ነው። የሆነ ሆኖ መከላከያ ቀደም ሲል ተዘጋጅቶ ሪፎርም ተሰርቶብንም ተዘጋጅተው በእውነቱ 2 ዓመት የተዘጋጁትን በ2 ሳምንት በማድረጉ በጣም ደስ ይለኛል።
2 ሳምንት ያለቀበት ሁኔታ።
እንደውም በዚህ አጋጣሚ ቅድም በጀነራል አሰፋም ተነግሯል። ከግርማዊ ጃንሆይ ያገኙትን የጀግና ሜዳይ እኔ ከወታደር እስከ ጀነራል የሰሩት እንደው መንግስት ቢፈቅድልኝ ጀግና ሜዳው ለእነሱ ቢሰጥ በጣም ጥረተኛ ነኝ።
በዚህ አጋጣሚ እንግዲህ ያው መልእክታችንን እናስተላልፈናል ማለት ነው። ለሚገባውም ክፍል እናስተላልፋለን። እንደዚህ ማጠቃለያ ጥያቄ ነው ደርሶ ነው የማመጣው።
ትንሽ እዚህ ይችላል ሀሳብ ሲነጋገረው አንድ ነገር ይመጣል እና እነኚህ ሰዎች ሲገቡ ወደዚህ ኢትዮጵያዊ ሆነው የገቡት።
ይጨምሩበት።
ይሄ ምክንያቶች ደግሞ በማስረጃ ነው። እንዲሁ ዝም ብለን አይደለም የምንናገረው። እዚህ የራሳቸው ሰው የመሰከረባቸው እኮ ነው። የደህንነት ጀነራል የነበረ አንድ ጀነራል ለመላ ኢትዮጵያ ነው መልእክቱ የደረሰ እሱ የተናገረው። እኛ ወደ ኢትዮጵያ ስንመጣ እኮ ኢትዮጵያ እንገባለን ብለን አይደለንም የመጣ ነው። ግቡ ተብለን ነው የገባ ነው። ከዛ በኋላ ከገባን በኋላ ለኢትዮጵያ አትርፈን ከሆነ፣ ጥሩ ሰርተን ከሆነ ጥሩ ነው፣ አለበለዚያ ግን ለኢትዮጵያ ጥሩ እንሰራለን ብለን አልገባንም ብሎ ራሱ መሰከረ። ጀነራል እኮ በጀነራል ማዕረግ ነው። ሜጀር ጀነራል ነው ሜጀር ማን የሚባለው? ይሄ ሁላችሁም አልሰማችሁም? ሜጀር ጀነራል የደህንነት እኮ ከማን ነው ስሙ የበላይና የበታች ሆነው የሚሰሩ የነበሩ ነው። ከዶክተር አብይ ያንን የደህንነት ምንድን ነው የሚባለው ቦታ ያቋቋሙት የቁልፍ ያለው ኢንሳ የሚባለው የሚመራ የነበረው እኮ ሰውዬ ነው።
ብሔራዊነት ኢንሳ የሚባለው።
ሁለተኛ ደግሞ የተናገረችው ይህን ሰውዬ አሁን ጠቅላይ ሚኒስትር ያለው መንግስቱን የሚመራ ዶክተር እነሱ ናቸው የጠቆሙት። በአባሳ ንግግር ህዝቡ የማይሰማው ንግግር እያደረጉ ያ የኢህአዴግ ጉባኤ እሱን ያደረጉት ምክንያቱም ህዝቡ ተቆጥቶ ነበር። ወጣቱ በሙሉ ተነሳስቶ ነበርና ፈርተዋል እነሱ በሆዳቸው ውስጥ። እና ይህን ሰውዬ በግንባር ብናመጣው ህዝቡ እንትን ከቁጣው ትንሽ ቀዝቀዝ ይል ይሆናል ብለው አሰቡ። ይህ ሰውዬ ግን ኃይለኛ ሰው ሆነው አገኙት። ማን ነው በእነሱ በጠላት ሲመሰክርልህ ነው አንተ ጀግንነት ደግሞ የሚታወቀው። የኢትዮጵያ ጀግንነት የሚታወቀው እንዴት ነው? ይህን ሰውዬ ጀግና ሆነባቸው። ምን አለች ያቺ በፓርላማ የነበረች የምትመራ፣ አሁን እንደገና ጠብቃ ደግሞ የመጣች እናት ኬሪያ፣ ወይዘሮ ኬሪያ ምንድን ነው ያለችው? ይህን ሰውዬ ልንደርስበት አልቻልንም። የሚሰጠን homework በፍጹም አንድ ያስጨብጠናል፣ ሁለተኛ መጨበጥ ሳንችል ሌላ ይፈጥራል፣ ሌላ ይፈጥራል፣ ድንግርግራችን ወጥተዋል ብላ ተመልሳ ነው እኮ የከዳች። ተመልሳ መጥታ እኮ አሁን እዚህ ያለች መሰለኝ። እና ራሷ እኮ ነው፣ ራሳቸው ናቸው እኮ ይሄ የሚያደርጉት። ለኢትዮጵያ ቀጥ ብሎ የኢትዮጵያን ሕዝብ አንድ አድርጎ መግዛት አቅተዋቸው ገንዘባቸው፣ የገንዘብ ያሰክራል መሰለኝ። ተመልከት፣ ገንዘብ በስርዓት ካልያዝከው እኮ ራስን ነው መልሶ የሚያጠፋና በእንደዚህ አይነት ራሳቸው ናቸው እና ታሪክ ሰርተው መሄድ ይችሉ ነበር የኢትዮጵያ problem ፈተውት ቢሆኑ ኖሮ። ሁለት ሌላ ደግሞ ሊግ ሲገቡ ኢትዮጵያ ኢትዮጵያ እንደማትሆን፣ ታሪክ የሌላት አገር እንድትሆን ለማድረግ በዩኒቨርሲቲ ደረጃ የኢትዮጵያ የብሔር ብሔረሰብ የሚያጠኑ ይሄ ምንድን ነው የሚባለው የጥናት እንትን department አለ፣ የታሪክ department፣ እሱ እንዲፈርስ አደረጉት። የጥናት የታሪክ እንትን አለ። 40 ፕሮፌሰሮች እና የዩኒቨርሲቲ ተማሪዎች በዛን ጊዜ አወጡ ከዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ በደንብ ታውቁታላችሁ። ከዛ በኋላ ደግሞ ሰራዊቱም የኢትዮጵያ ሰራዊት መሆኑ ስለሚያውቁ የእሱ እነሱ እንደሚሉት የደርግ ሰራዊት፣ የኃይለ ሥላሴ ሰራዊት የፈለገ የሚሉትን ሳይሆን በእውነት ለኢትዮጵያ ብሎ ነው። እኔ ዝም ብዬ አይደለም። ምስራቅም ሰሜንም ሁሉንም ሰርተናል። ሰራዊት እየመራን አንድ ለደርግ ብሎ የቆመ የለ፣ አንድ ለኃይለ ሥላሴ ብሎ የቆመ የለ። እንዲያውም ደንበኛ ደሞዝ ሳይኖረው በአነስተኛ ለቤቱ የማያስተዳድረው እባካችሁ ለኃይለ ሥላሴ ሲሆን 5 ብር 10 ብር ጨምሩልን፣ አገር እንጠብቃለን። ስንት ዓመት በበረሃ ተሰልፈናል። በኦጋዴን፣ በበረሃዎች፣ በአሰብ አካባቢ hot በሆነ ቦታዎች ላይ ለ10 ዓመት ተሰልፈናል። በኤሪትራ በዛ በመጥፎ ቦታዎች ላይ ተሰልፈናል። ስለዚህ 10 ብር ጨምሩልን፣ 120 የነበረ 125 ይሆንልን፣ 130 ይሆንልን እያሉ በስነ ስርዓት የሚጠይቁ ናቸው። ሰራዊት የነበር የኢትዮጵያ ሰራዊት ነበር። ኢትዮጵያን ነበር እንዳትነካ፣ ዳር ድንበሯን፣ ህዝቧን በነጻነት እንዲሰራ የሚያደርግ ሰራዊት፣ ለራሱ ጥቅም የማይስገበገብ። ይህም ከፈረሰ በኋላ በአዲስ አበባ የገባውን አገር ያፈርስ ነበር እኮ። ተኮሰ እንዴ? አልተኮሰም እኮ፣ ልመና ነው የገባው። ይህን አድርገው ሁለት መዋቅሮችን በደንብ አድርገው አፈረሱ። በደንብ መቱት። ሰራዊቱም ከሀ እስከ ፐ ምርጫ በሌለ ሁኔታ አፈረሱት በሙሉ። አየር ኃይሉ፣ ባህር ኃይሉ፣ እግረኛው በሙሉ ምድር ጦርን አፈረሱ። ዩኒቨርሲቲው እንዳይማር አድርገው በምን አቋቋሙት? ዩኒቨርሲቲ በብሔረሰብ የተማሪ የዩኒቨርሲቲ ተማሪ የኦሮሞ ተማሪ ብቻውን እንዲወያይ፣ የትግራይ ተማሪ ለብቻው እንዲወያይ፣ የአማራ ለብቻው እንዲወያይ፣ የሌላም እንደዚህ አድርገው ቋንቋውን አየህ የባቢሎን ግንብ እንዲሆን አድርገው እና የሆን ተብሎ የተሰራ። ከዛም በላይ ጭካኔያቸው ደግሞ እንደምታየው ያው ቀደም ብዬ ያወራሁት በሌሊት ተነስቶ የተኛን፣ ሲደክም የዋለ፣ እህል ሲያጭድ የዋለ፣ ሲከምር የዋለ፣ ሲወቅጥ የዋለ እንዴት እንደዚህ ታደርጋለህ አንተ? ምን አይነት ተፈጥሮ ነው? እነኚህ ጁንታዎች 10 እኮ አይሆኑም ይመስለኛል፣ አምስት 10። ይሄ ደግሞ የትግራይ ህዝብ አይስማማም።
በጣም ትልቅ ነገር በእውነት እንደው ሙሉ ቀን ስንወያይ ብንውል የሚጠገብ አይደለም። በጣም ሰፋፊ ነገሮች እናነሳለን ወደፊትም። እንግዲህ ከኔ ጋር ያለን የመጀመሪያ ክፍል ቆይታ በዚህ እናጠናቅቃለን።